ሴት ሆነሽ የአባትሽን ኮምፒውተር ስትከፍቺ የራስሽን የእርቃን ፎቶ ብትመለከቺ ምን ትያለሽ? እነዚህ የእርቃን ፎቶዎች ደግሞ አንቺ ለፍቅረኛሽ የላክሻቸው ፎቶዎች ቢሆኑስ? በዚህ ምክንያት የሰው ነፍስ ጠፍቷል።
ስሜ ሄቨን ይባላል። በአሰቃቂ ሁኔታ ህይወቴ ከኔ ሲወሰድ ገና የ7 ዓመት ልጅ ነበርኩ። ንጹህና የዋህ ምንም የማላቅ ልጅ ነበርኩ። ተንከባከቡኝ እባካችሁ። ሁሉም ሴቶችና ህጻናት ደህንነትና ከለላ ይገባቸዋል። ማንም ሰው በዝምታ መሰቃየት የለበት። እናም ደግሞ ፈጽሞ ድጋሜ ማንም እንደኔ ሊጎዳ አይገባም። እባካችሁ ከኛ ጋር አብራችሁ ቁሙና ጠብቁኝ። መናገር ሲሳነን ጊዜም እስቲ ለእኛ ተናገሩልን። ይህ መልእክቴ ለእኔና ከእንግዲህም በደሏ መናገር ለማትችል ሴት ልጅ ሁሉ ይሁንሉ።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። በዚህ ቻናል ላይ እንግዲህ አስገራሚና አስደናቂ ታሪኮችን ይዘን እንደምንመጣ ይታወቃል። ዛሬም የአንድ የቤተሰብ አስገራሚ ታሪክ ይዤላችሁ መጥቻለሁ። አብራችሁኝ ሁኑ። ለዚህ ቻናልም አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ቪዲዮውን ደግሞ like አድርጋችሁ ጀምሩት። ይህች የምትመለከቷትን ሴት ዲዛይነር ብለን ለጊዜው እንጥራት። ይህች ሴት በጣም ከባድ የሆነ ችግር ገጥሟታል። ይህ የገጠማት ችግር ደግሞ እሷ መኪና ውስጥ ከኋላ የሞተ ሰው ሬሳ አለ። እናም ይህንን ሬሳ ምን ማድረግ እንዳለባት አታውቅም። ታዲያ ይህ ሬሳ እሷ መኪና ውስጥ እንዴት ተገኘ? ታሪኩ እንደዚህ ነው። ይህች ሴት እንጀራ አባቷ ቤት ተገኝታለች። እንጀራ አባቷ ቤት ደግሞ የተገኘችበት ምክንያት የእንጀራ አባቷን ቤት ለማጽዳት ነበር። እንጀራ አባቷ ይህ የምትመለከቱት ሰው ነው። ይህች ሴት እንግዲህ 37 ዓመቷ ነው። በስራዋ ደግሞ በጣም ስኬታማ የሆነች የቤት ውስጥ ዲዛይነር ነች። ይህ እንጀራ አባቷ እሷን ያሳደጋት ከ teenager እድሜዋ ጀምሮ ነበር። ያው እንግዲህ teenager ማለት ከ13 ዓመት እስከ 19 ዓመት ያለው teenager ነው የሚባለው። እንግዲህ ወይ ከ13 ዓመቷ ጀምሮ ሊሆን ይችላል። ከዛ ጊዜ ጀምሮ ሲያሳድጋት ነበር የቆየው። ነገር ግን በአሁኑ ሰዓት የእሷ እንጀራ አባትና ወላጅ እናቷ ተለያይተዋል። ማለትም ያው ተፋተዋል ማለት ነው። እነሱ ቢፋቱም ግን እሷ እስካሁኑ ድረስ አባቷን አባዬ ወይንም ፓፓ እያለች ነበር የምትጠራው። እንግዲህ ካሳደጋት በኋላ አሁን ትልቅ ሰው ሆናለች። የ37 ዓመት ሴት ሆናለች። እሱም እንግዲህ እድሜው ገፋ ብሎ ሸምገል ብሏል ማለት ነው። እሷና ይህ እንጀራ አባቷ ደግሞ የሚኖሩት አጠገብ ላጠገብ ነው። ጎረቤታማቾች ናቸው። የእሷ ቤትና የእሱ ቤት አጠገብ ላጠገብ ነው። እና ይቺ ሴት እንጀራ አባቷ ጋር አንዳንድ ቀን እየሄደች ታግዘው ነበር በኑሮ። ቤቱን ታጸዳለታለች፣ ታበስልለታለች። አላርል አባት የሚታገዘውን እገዛ ሁሉ ታደርግለት ነበር። እንግዲህ መግቢያዬ ላይ የነገርኳችሁ ታሪክ አሁን ይጀምራል። ከዕለታት አንድ ቀን እንግዲህ እንጀራ አባቷ ቤት ትሄድና ቤቱ እንደተለመደው ለማጽዳት ማለት ነው፣ ቤቱን ማጽዳት ትጀምራለች። እንግዲህ ቤቱን እያጸዳች ባለችበት ሰዓት ኮምፒውተሩ አካባቢ አቧራ እያነሳች ባለ ሰዓት ድንገት የኮምፒውተሩን mouse ትነካዋለች። የኮምፒውተሩን mouse በነካችበት ጊዜ ደግሞ ኮምፒውተሩ sleep mode ላይ ስለነበረ ኮምፒውተሩ ይበራል። ልክ ኮምፒውተሩ ሲበራ ያየችውን ማመን ያቅታታል። በጣምም ትደነግጣለች። ያየችው ነገር ደግሞ ራቁቷን የሆነች የሴት ምስል ነበር። ይህ ያየችው ምስል ደግሞ እርቃኗን ያየቻት ሴት ማለት ነው፣ የራሷ የእርቃን ፎቶ ነበረ። እንደገና በጣም ትደነግጣለች፣ shock ትሆናለች። ከዛ ግራ በመጋባት ውስጥ በድንጋጤ ውስጥ ሆና ኮምፒውተሩን መጎርጎር ትጀምራለች። ኮምፒውተሩን በምትጎረጉር ሰዓት በመቶዎች የሚቆጠሩ የራሷ እርቃን ፎቶዎች ታገኛለች። ማግኘቷ ብቻ ሳይሆን የሚገርመው ፎቶዎቹን በቀንና በ folder አድርጎ ሰውየው በሚገባ ነበር ያስቀምጣቸው። ይህንን ስታይ በጣም ደንግጣለች፣ አዝናለች፣ ተናዳለች። ነገር ግን የሆነ ነገር ጥያቄ የሆነባት አይምሯ ውስጥ። እነዚህን ፎቶዎች የላከቻቸው ለእሷ ለጓደኛዋ ለ boyfriend ዷ የላከቻቸው ምስሎች ነበሩ። ነገር ግን ይቺ ሴት በጣም አይምሯ ውስጥ ጥያቄ ሆነባት። እነዚህን ፎቶዎች እንዴት ሊያገኛቸው ቻለ? ምክንያቱም ደግሞ እነዚህን የራቁት ፎቶዎች የላከችው ለጓደኛዋ ወይንም ለ boyfriend ዷ ነበር እና እነዚህ ፎቶዎች እንዴት እንጀራ አባቷ እጅ ሊገቡ ቻሉ? ይህን ከተመለከተች በኋላ ቤቷ ከሄደች በኋላ በቃ ግን መተኛት አልቻለች። በጣም ተጨናነቀች። አይምሯ እንቅልፍ ሊወስዳት አልቻለም። በጭንቅላቷ ውስጥም እየሰለለኝ ነው ወይንስ ምንድን ነው የሰውዬ እያለች ምንም መልስ አጣች። በዚህም ምክንያት ከባድ ጭንቀት ውስጥ ገባች። ከዛ ከትንሽ ቀናት በኋላ አንድ ፕላን አወጣች። ያወጣችውን ፕላን እንዲህ አይነት ነገር ይህ እንጀራ አባቷ በማንም ላይ እንዳያደርግ፣ በማንም ላይ እንዳይደግመው የሚያደርግ ነበር እና ይህን እቅድ ካወጣች በኋላ የእንጀራ አባቷ ግን ቤት ውስጥ ለተወሰኑ ጊዜዎች አልነበረም። ቤት ውስጥ ያልነበረበት ምክንያት ደግሞ ትንሽ ጉዳት ደርሶበት ሆስፒታል ተኝቶ ነበር። ከዛ ሕክምናውን ሲከታተል ቆይቶ ከሆስፒታል እንዲወጣ ፈቃድ ሲያገኝ ለእሷ መታ እንድትወስደው ይደውልላታል። እሷም መታ እንደምትወስደው ትነግረዋለች። ነገር ግን በእነዚህ ቀናት ውስጥ ስለ ፎቶዎቹ ምንም ነገር አልነገረችውም፣ አልጠየቀችውም ነበር። ከዛቺ ሴት እንግዲህ አባቷን ለማምጣት ወደ ሆስፒታል ትሄዳለች። ሆስፒታል እንደደረሰችም እሱም ሲያያት በጣም ደስ ይለዋል። እንደገና ደግሞ ወደ ሆስፒታል ስትሄድ በጣም የሚወደውን ነገር ይዛለት ሄደች። የእንጀራ አባቷ ቸኮሌትና ጃክ ዳንኤል ውስኪ በጣም ይወድ ነበር። ነገር ግን ይቺ ሴት ለአባቷ የሰጠችው ቸኮላት ውስጥ ወይንም ውስኪ ውስጥ መድኃኒት አድርጋ ነበር። ከሆስፒታል አውጥታው ወደ ቤት በመኪና ይዛው እየሄደች በነበረችበት ሰዓት መኪና ውስጥ ከኋላ ቁጭ ብሎ ቸኮሌቱን መብላት ከውስኪውም መጠጣት ይጀምራል። በዚህ ሁኔታ እየተጓዙ ልክ ቤታቸው ጋር ደርሰው መኪናዋን ጋራዧ አጠገብ ወይንም መኪና ማቆሚያው አጠገብ ፓርክ እንዳደረገች ዞር ብላ ስትመለከት ከኋላ ሙሉ ለሙሉ ራሱን ስቶ ነበር። ይህንን ያደረገችው ሆን ብላ ነበር። ነገር ግን በቸኮላት ውስጥ ወይንም በውስኪ ውስጥ ያደረገችው መድኃኒት የራሱን መድኃኒት ሆኖ ሳለ ነገር ግን dose ኡን over አድርጋ ነበር ያደረገችው። እንግዲህ አውጥታ የነበረው ፕላን ምን መሰላችሁ? አንደኛ በራሱ መድኃኒት መመረዝ፣ ሁለተኛ አንቆ መግደል፣ ሶስተኛ ተሸክሞ ከመኪና ውስጥ አውርዶ ራሱ አልጋ ላይ ማስተኛት። ምክንያቱም ደግሞ ፖሊሶችም ሌሎች ሰዎችም እንዳያውቁ ራሱ overdose መድኃኒት ወስዶ ሞተ እንዲባል ነበር ፕላኗ። ስለዚህ በዚህ ፕላኗ መሰረት አሁን ሰውየው ራሱን ስቶ ከኋላ መኪና ውስጥ ነበር ያለው። ስለዚህ የእቅዷን ቁጥር አንድን አሳክታለች ማለት ነው። ነገር ግን የእቅዷ ቁጥር ሁለት ላይ ግን ችግር አለ። ምክንያቱም ደግሞ ሰውየውን ተሸክሞ ወደ ቤት ማስገባት በቂ አቅም አይኖራትም። እንደገና ደግሞ አንቃ መግደልን ፈርታለች እና አንድ ዱርዬ ጓደኛ አላት። ለሱ text ታደርግለታለች። ይህን ጓደኛዋን ለጊዜው ፊክሰር ብለን እንጥራው እና ይህን ጓደኛዋን ምን ብላ ትጠይቀዋለች? መጥቶ ይህን ሰውዬ አንቆ ገሎ ከዛ በኋላ ከመኪና ወርዶ እንዲያስገባላት ትጠይቀዋለች። ፊክሰር ግን ለጊዜው በጣም busy ነኝ አልችልም ይላትና ሌላ ሰው ይጠቁማታል። ያን የጠቆማትን ሰው ደግሞ እሷ ትደውልና ትጠራዋለች። በጠራችው መሰረት ቦታው ላይ ይገኛል። ይህ ሰው ግን ሲመጣ የተነገረው ነገርና የገጠመው ነገር በፍጹም አይገናኝም ነበር። ምክንያቱም እሱ የመሰለው የታመመን ሰው ከመኪና ተሸክሞ ለማገዝ ለመርዳት የመጣ ነበር የመሰለው፣ ለማስገባት መስሎት ነበር። ነገር ግን እሷ ምን ትለዋለች? አንቀህ ገለህ ከዛ በኋላ ተሸክመህ ታስገባለህ ነበር ያለችው። ለምንድን ነው መሰላችሁ? ሰውየው ራሱን ሳተ እንጂ አልሞተም ነበር። ነገር ግን በጣም ይደነግጣል። እሱ ካሰበው ውጪ ነው ነገርየውና፣ ስለዚህ በፍጹም አላደርገውም ይልና ከአካባቢው በፍጥነት ይሄዳል። ከዛች ሴት እንግዲህ አማራጭ አጣች። አማራጭ ስታጣ በቃ ራሴ አንቀዋለሁ ብላ ትወስናለች። ልብ አድርጉ፣ ይህን ሁሉ ነገር ስታረግ ግን አልጠየቀችውም፣ አልነገረችውም። እንዴት ፎቶ እጅ ገባ፣ ለምን ያዝከው፣ እንዴት የሚለው ነገር ምንም ያጣራችው የጠየቀችው ነገር የለም። ከዛ እንዴት እንደምትገለው ከማንቀው ትልና ሌላ ፕላን ታወጣለች። ምንድነው ያመጣችው ፕላን? ፌስታል ታመጣና ሰውየውን በፌስታል ጭንቅላቱን ከታ በላስቲክ ታፍንና ትገለዋለች። ስለዚህ አሁን የእቅዷ ቁጥር 2 ተጠናቀቀ ማለት ነው፣ ወይም ተሳካላት። ነገር ግን አሁንም ቢሆን ችግር አለ። ተሸክማ ማስገባት አሁንም አቅም አይኖራትም። ስለዚህ አሁንም የሰው እርዳታ ስለሚያስፈልጋት ሌላ ሰው ጋር text ታደርጋለች። ይህ ሰው ደግሞ የበፊት ጓደኛዋ ወይንም የበፊት boyfriend ዷ ነበር። ይህ የምትመለከቱት የድሮ boyfriend ዷ አዳም ይባላል። ይህ አዳም የተባለ ሰው ወይንም የበፊት boyfriend ዷ ትንሽ ዘግየት ብሎ እሷ ጋር ይደርሳል፣ ይመጣላታል። ልክ እንደመጣ በጣም እሷም አሁን ሬሳ አስቀምጣለች፣ በጣም ጭንቀት ውስጥ ነው ያለችው እና ያለውን ነገር እንዳለ ዝርግፍ አድርጋ ትነግረዋለች። ስለ ፎቶዎቹ እንዲሁም ስላወጣችው ፕላን እንደገናም ደግሞ ገላው አሁን በህይወትም እንደሌለ ትነግረዋለች። አዳምም ምንም ያልጠበቀው ነገር ነው። እሱም በጣም ይደነግጣል። በጣም እሱም ልክ እንደ ቅድሙ ሰውዬ እንደዚህ አይነት ነገር ውስጥ አልገባም ይልና በፍጥነት መኪናውን አስነስቶ ከዛ አካባቢ ይሰወራል። አሁን ይቺ ሴት ምን ማድረግ እንዳለባት በጣም ግራ ይገባታል። ከዛም ሰውየውን ሬሳውን መኪና ውስጥ እንዳለ ትታው ቤቷ ገብታ ትተኛለች። ከዛ በማግስቱ ጠዋት ያ አዳም የተባለው የድሮ boyfriend ዷ ድንጋጤው አልለቀቀውም ነበር። ስለዚህ በጠዋት ይነሳና ለፖሊሶች ስልክ ይደውላል። ፖሊሶችም የደወለበትን ምክንያት ወይንም ምን አይነት ጉዳይ ሪፖርት ማድረግ እንደፈለገ ይጠይቁታል። እሱም እንዲህ ሲል ይነግራቸዋል። ትላንት የበፊት ጓደኛዬ ደውላ ብሎ ያለችውን እሷ የነገረችውን በሙሉ የሰራችውን ነገር ዘርዝሮ ለፖሊሶቹ ይነግራቸዋል። ፖሊሶቹም ወዲያው እንጀራ አባትየውን ለመፈለግ ተነስተው ይወጣሉ። ልክ በዚያው ቀን ጠዋት ደግሞ ይቺ ሴት ሌላ ሀሳብ መጥቶላት ነበር። የመጣላት ሀሳብ ደግሞ በዊልቸር አድርጋ ከመኪና ውስጥ አውርዳ አልጋው ላይ ማስተኛት እንደምትችል ታስባለች። ነገር ግን ደግሞ ዊልቸር የላትም። ስለዚህ ወዲያው ዘዴ ታስባለች። በቀጥታ መኪናዋን አስነስታ ወደ ሆስፒታል ትሄዳለች። ሆስፒታልም ሄዳ ከሆስፒታል ውስጥ በሽተኛ የሚያወርዱበትን ዊልቸር ሰርቃ ተመልሳ ወደ ቤቷ ትመጣለች። ይህን ሁሉ ስታደርግ እንግዲህ እንጀራ አባቷ ከኋላ መኪና ውስጥ ሬሳው እንዳለ ነው። ከዛ ቤቷ እንደደረሰች በዊልቸሩ አድርጋ ሰውየውን ቤት ለማስገባት ደጋግማ ትሞክራለች። ነገር ግን ከመኪና ውስጥ አውጥታው ዊልቸር ላይ ማስቀመጥ ግን አልቻለችም። Already ከመኪና አውጥተዋለች፣ መሬት ላይ ሆኗል። ነገር ግን ዊልቸሩ ላይ ማስቀመጥ አልቻለችም። ስለዚህ እንግዲህ አሁንም ሌላ ሀሳብ ታስባለች። ማንሳት ስላልቻለች እዛው በወደቀበት ቆሻሻ የተገነጣጠለ ካርቶን ምናምን አድርጋ ተሸፋፍነውና ትከምርበታለች፣ እንደ ቆሻሻ ማለት ነው። እንግዲህ ይህን ሁሉ ነገር እሷ እያደረገች ፖሊሶቹ ወደ እነሱ ቤት እየመጡ ነበር። ከዛ ሰውየው ቤት ይደርሳሉ፣ በር ያንኳኳሉ፣ ይጣራሉ። መልስ ግን የለም። ሲያንኳኩ ሲጣሩ ግን አጠገባቸው በካርቶን ተሸፍኖ መሬት ላይ ነበር። አላዩትም። ሬሳውን እንጂ ያላዩት ቆሻሻውን ግን አይተውታል። ስለዚህ ቆሻሻ ነበር የመሰላቸው። ከዛ ፖሊሶቹ እሷንም ያው አጠገብ ላጠገብ ስለሚኖሩ እሷን ይጠሩና ይዘዋት ወደ ፖሊስ ጣቢያ ይሄዳሉ። ነገር ግን ምንም ማስረጃ ስላልነበራቸው ፖሊሶቹ መልሰው ይለቋታል። በሚቀጥለው ቀን ጠዋት ተመልሰው ፖሊሶቹ እንጀራ አባቷ ቤት ተመልሰው ይሄዳሉ። እንግዲህ እዛ ቤት ሲሄዱ ከፖሊሶቹ መካከል አንደኛው ጠርጣራ የምትሉት ሰው አለ አይደል? ፖሊስ ቀስ ብሎ ሄዶ ያንን ቆሻሻ መገላለጥ ይጀምራል። ያንን ቆሻሻ ሲገላልጠው ያንን ሬሳ ያገኘዋል ማለት ነው። ስለዚህ እሷን ይዘው ወደ ጣቢያ ይሄዱና ምርመራውን ያጣሩና ክስ ይከፍቱባታል። ይህች ሴት እንግዲህ የምትመለከቷት ትክክለኛ ምስሏ ይሄ ነው። ፍርድ ቤቱም እንግዲህ ጉዳዩን ሲያይ ከቆየ በኋላ 25 ዓመትና የእድሜ ልክ የሚባል ፍርድ ይፈርድባታል። በነገራችን ላይ ይህ የኢንስታግራም ፔጇ ነው። እስካሁን ድረስ አልተዘጋም። እኔም ገብቼ አይቼዋለሁ። እዛ ላይ ሁሉ Happy Father Day የሚል ሁሉ ፎቶዎች አሉ። ማየት ትችላላችሁ ስሟን ጽፋችሁ። የዚህ ሴት ታሪክ እንግዲህ ለእኔ በጣም ጥያቄ ፈጥሮብኛል። እንጀራ አባቷን አልጠየቀችውም። ለ boyfriend ዷ የላከችው ፎቶ የነበረ ነው። ስለዚህ እንዴት እሱ እጅ ገባ፣ ለምን፣ እንዴት የሚለው ነገር ምንም የተገለጸ የለም። እሷም አልጠየቀችም። እናንተ ግን ይህ ፎቶ እንዴት ገባ እሱ እጅ፣ እንዴት ሊሆን ቻለ የሚለውን ምን ገመታችሁ? እስቲ ግምታችሁን comment section ላይ አሳውቁኝ። ይህ ታሪክ የተፈጸመው እንግዲህ ካሊፎርኒያ ውስጥ ነው። እንግዲህ ክቡራትና ክቡራን፣ ለዛሬ ይዤላችሁ የመጣሁት ታሪክ ይህንን ይመስል ነበረ። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ስትገቡም like ያላረጋችሁ አሁን ቪዲዮን like አድርጋችሁ ውጡ። በሚቀጥለውም አሪፍ ታሪክ ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።